አሁን ማየት ትችያለሽ። አየሻት? ጨረቃ አታምርም?
ስታምር።
በጣም ውብ ናት። እዛ ጋር ደግሞ አየሽው?
ምኑን?
ደረጃውን።
ምን ሆነ?
ሲያዩት ተቀመጡብኝ ተቀመጡብኝ ይላል።
እሺ እንቀመጥ።
ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ ዛሬም ክፍል 35ን ጽናትን ይዤላችሁ መጥቻለሁኝ። እንግዲህ መግቢያው ላይ እንዳያችሁት ባለፈው ክብሮ ጽናትን surprise አለሽ ብሎ እንግዲህ ከበረንዳ ላይ አይኗን ጨፍኖ ሲያወርዳት ነበረ። ዛሬም እንግዲህ እንዳያችሁት መግቢያው ላይ አይኗን ጨፍኖ ሲያወርዳት ነበረ። ዛሬ ደግሞ ጨረቃ ስለ ጨረቃ ያላቸውን ትዝታ ክብሮም ጽናትም አብረው እያወሩ ቀጥለዋል። እንግዲህ ጽናትም የጨፈነችውን አይኗን ግለጪ አሁን ማየት ትችያለሽ ብሏት እንግዲህ አይኗን ስትገልጥ ምንድን ነው ያላት? አየሻት ጨረቃዋን ስታምር ይላታል። እንግዲህ ጽናትም ትገረምና አንገቷን ወዝወዝ ታረግና ስታምር ትለዋለች። እንደገና ምልስ መለስ ሲልና እሱም በጣም ውብ ናት፣ እዛ ጋር ደግሞ አየሽ ይላታል መልሶ። ጽናትም ምኑን ትለዋለች። ደረጃውን ይላታል። እንግዲህ እሱም መልሶ ደረጃውን ሲላት ምን ሆነ ትለዋለች። እንግዲህ ጽናትም ምን ሆነ ምን ሆነ ስትለው ሲያዩት ተቀመጡብኝ ተቀመጡብኝ ይላል ይላታል። እንግዲህ ጽናትም ሳቅ ትልና ፈካ ብላ ፊቷን ስቃ በቃ ደስታዋን አሳይታ ተያይዘው እሺ በቃ እንቀመጥ ብለው አብረው ሄደው ደረጃው ላይ ይቀመጣሉ። ከዛን ጽናትም ጨረቃዋን ነው ማንም ጋብዞሽ አያውቅም ያልከኝ ብላ ትጠይቀዋለች። እንግዲህ ክብሮም አዎ ሲላት በምን አወቅህ ብላ ትጠይቀዋለች መልሳ በብዙ ምክንያት፣ አንደኛ ምክንያቴ አዎ ጨረቃን ማንም ጋብዞሽ አያውቅም፣ ሁለተኛ ደግሞ ቢጋብዙሽም በዚህ ሰዓት ማንም ሊጋብዝሽ አይችልም፣ ሶስተኛ እና የመጨረሻው ምናልባት እዚህ ቦታ ሁልጊዜ ጨረቃን ስታያት እኔን ስታስታውሽ ታስታውሽኛለሽ ብሎ ይላታል። እንግዲህ ጽናትም ምንድን ያለችው እሱስ ልክ ነህ፣ ገጠር እያለሁ ከአባቴ ጋር እህል ጥበቃ እደጅ ስናድር አያት ነበር፣ በጨለማ መድመቋ ምን ያክል ውብ እንደሆነች ማሳያ ነበር ትለዋለች። እንግዲህ ክብሮም እሺ ላንቺ ጨረቃ ምን ነበረች ብሎ ይጠይቃታል። እንግዲህ እንደዛ ሲላት ጽናትም ለእኔ ጨረቃ በጣም ብዙ ነገሬ ናት፣ የአባቴን እቅፍ ማስታወሻ፣ የጅቦቹ ድምፅ፣ ከዛን ዝንጀሮዎቹን ስናባርር እህላችንን ሲወስዱብን፣ ከዛ ደግሞ ተኝቼ ሳያት ነፃነቷ ያስቀናኝ ነበር። እንደዛ የተንጣለለ ሰማይ ላይ ያለ ከልካይ ስትንቀሳቀስ ዳመናው ሲከለክላት ቦታ ስትቀያይር ያላት እያለች እንግዲህ ያለውን ትዝታዋን ተነግረዋለች። እንግዲህ በጣም ደስ ይላል እየሄዱበት ያለው መንገድ። እንግዲህ እሱም የራሱን ትዝታ እየነገራት ነው። ጽናትም ያለውን ያስታወሰችውን ያሳለፈችውን ከአባቷ ጋር ያሳለፈችውን ትዝታዋን ሁለ ነገሯን እየነገረችው ነው። እንግዲህ በጣም ደስ ይላል። በዚሁ አጋጣሚ ወዴት እየሄዱ ነው? ወዴት እየሄዱ ነው? ክብሮምና ጽናት ወዴት እየሄዱ ነው? ይሄ ነገር የሚያስፈራው መጨረሻ ላይ ሁለተኛው ላይ ተሞሽረው ይመጣሉ ብለን እንግዲህ እናስባለን። በዚሁ አጋጣሚ ኪራ በጣም ቅጥል ብሏል። እርር ቅጥል እርር ቅጥል ብሏል። እንግዲህ ወየው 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 በጣም ያሳዝናል። በዚህ አጋጣሚ ኪራ ጽናት እየሆነች ያለችውን ነገር ኪራ ሲያይ በጣም እርር ድብን እያለ ነው። እንግዲህ ነገሩም የሚያስፈራ ነው። በጣም ያስፈራል እየሆነ ያለው ነገር በእውነት በቃ ኪራ ብቻዬን ልታስቀሩኝ ነው፣ ብቻዬን ልታስቀሩኝ ነው እንዳለ እውነትም ብቻውን ሊያስቀሩት ነው ማለት ነው። እንግዲህ ክብሮም አዎ ግን ይቺ ጨረቃ በብርድ ልታስታውሻት ነው መሰለኝ ብሎ ይላታል። እንግዲህ እንደዛም ሲላት ጽናት ምን ትለዋለች? እንዴት ትለዋለች። እንግዲህ ጽናትም ከዛን ክብሮም ማለት በጣም በረደሽ እጆችሽን እያፍታታሽ ነው ይላታል። እንግዲህ ጽናትም አይ እንደዛ ሳይሆን ብዙም አልበረደኝም ብላ ትለዋለች። ክብሮም ዛሬ የኔ ግብዣ ስለሆነ እምቢ ማለት አይቻልም ይልና ጃኬቱን አውልቆ አርጊ ብሎ እንግዲህ ጃኬቱን አውልቆ ያለብሳታል። ያለብሳትና በኋላ አመመኝ በረደኝ ብትይ ማን ይሰማሻል ሲላት ጽናትም አመሰግናለሁ ትልና እንግዲህ ያለበሳትን ጃኬት ልብስ ታረግና ሽፍን ታረግና እውነትም በርዷት ነበር። አይቷታል፣ ተረድቷታል ማለት ነው። ክብሮ በቃ ተረድቷታል። ደስታዋን የጽናትን ደስታ እየመለሰላት ነው፣ እየተንከባከባት ነው። ገና ይንከባከባታልን ብለን እንግዲህ በዚህ አካሄዱ የሚቀጥል ተሆነ በዚህ አያይዙ ተሆነ በጣም ይንከባከባታል፣ ይሆናታል፣ ይጠቅማታል፣ ያስደስታታል ብለን እናስባለን። እንግዲህ በጣም እንደዚህ እየተንከባከባት ነው ዛሬ። ከዛን አርጊ ብሎ ታደረገላትም በኋላ እሷም አመሰግናለሁ ብላ ጃኬቷን ለብሳለች። እንግዲህ ከዛን እሱም ስለ ጨረቃ ያለውን ትውስታ እሷ እንደነገረችው እሷ ስለ ጨረቃ ትውስታ ምን ምን እንደነገረችው ሁሉንም በትዕግስት አዳምጦ አዳምጦ ከዛን ደግሞ ምንድን ነው የራሱን ነው ሊቀጥል እንትን ያለው የራሱን ደግሞ እሱ ስለ ጨረቃ ምን አይነት ትውስታ እንዳለው እሱም የራሱን እንግዲህ ትውስታ ይነግራታል እሷ። እሱም መናገሩን ጀመረ። መተኛት እየፈለገ እንደማይተኛ፣ በብርድ ሲንዘፈዘፍ ማምሸቱን፣ ጨረቃ ለቅሶን እንደሚያስታውሰው፣ በጨረቃ ለቅሶን እንደሚያስታውስ፣ እናቱ ጠላ ቤት እንደምትሸጥ ጠላ ቤት እንደምትሸጥ እንደምትሰራ ማለት ነው። በቃ የጠላ ነጋዴ እንደሆነች፣ በጣም እንደሚያመሽ፣ የሚያመሽበት ምክንያት ደግሞ ደንበኞቹ ወጥተው እስኪሄዱ እንደማይተኛ፣ ውጪ ብርድ ላይ እንደሚቆይ፣ እሮብና ቅዳሜን እንደሚጠላቸው ነገራት። እንግዲህ ለጽናት እንደዛ ሲነግራት ሁሉም ያለውን ብዙ ብዙ ነገር ያሳለፈውን ነገር ሁሉ ነገራት። የማይተኛበትን ምክንያትም ደግሞ ያው የእናቱ ደንበኞች እየመጡ በቃ መጠጥ ስለሚያቆይ እዛ ስለሚቆዩ በዛ በዛ ምክንያት አልተኛም ብሎ ይላታል። እንግዲህ እሱም እንግዲህ ከዛ እንደዛ ብሎ ተነገራት በኋላ እሷም ምንድን ያለችው እሱ የገበያ ቀን ከነበረ ገበያተኞች ቶሎ ስለማይወጡ ነው እንግዲህ የማልተኛው ብሎ ያለውን ታሪኩን ሁሉንም ይነግራታል። እንግዲህ ጽናትም አዳምጣ አዳምጣ ያለውን ታሪኩን ሁለ ነገሩን ታዳምጥና ምንድን ነው ያለችው? እንደዛ ስትሆን ስንት አመትህ ነበር ነው ያለችው። እንግዲህ እንደዛ ይሄን ሁሉ ነገር ስታሳልፍ በዛን ጊዜ ስንት አመትህ ነበር ብላ ትለዋለች። ከዛን እሱም በዛን ሰዓት 15 አመቴ ነበር ይላታል። እንግዲህ ጽናትም የ15 አመት ልጅ ሆኖ ይህን ሁሉ መከራ እንግዲህ መጀመሪያ የነገራት የ15 አመት ወጣት የሚያሳልፈው መከራ አይደለም ያሳለፈው ማለት ነው። እንደዛም ብሎ ሲነግራት እሷን በጣም ትገረማለች፣ ይገርማታል። ለምን እውነትም ደግሞ ይገርማል። በዛን ሰዓት ይህን ሁሉ መከራ ሲያሳልፍ እሱ 15 አመቱ ተሆነ በጣም ከባድ አይደለም። 15 አመት 20 30 አመት የሆናቸው ወጣቶች ራሱ የማያሳልፉትን መከራ ነበር ያሳለፈው ማለት ነው። እንግዲህ በጣም ያሳዝናል ያሳለፈው። አሁን በዚህ ሊያልፍለት ነው ማለት ነው። እንግዲህ መጀመሪያ ያሳለፈው መከራ ዛሬ ጽናትን አገናኝቶ ተጽናት ጋር ሊያሳልፈው ነው። በደስታ ሊያሳልፈው ሊኖሩት ነው እላለሁ። እንግዲህ ኪራን ቢቃጠልም ኪራንም ቢያቃጥሉትም ምንም ማድረግ አይቻልም። ዋናው አንተ ለጽናት ተሆንካት ጽናትን በስርዓት ተንከባክበህ ተያዝካት አሁን ያሳለፍከውን ኑሮ በደስታ ለማሳለፍ ዝግጁ ትሆናለክ፣ ታሳልፋለክም ብዬ እላለሁኝ። በዚሁ አጋጣሚ እንግዲህ 15 ዓመት የነበር ብሎ ሲላት ከዛን ጽናትም ምንድን ነው ያለችው? እንዲህ 15 ዓመት እኮ በጣም ትንሽ ልጅ ነበር ብላ ትለዋለች። እውነትም በጣም ጠንካራ ነህ ብላ ነው ያለችው። 15 ዓመት እኮ በጣም ትንሽ ልጅ ነበርክ፣ እውነትም በጣም ጠንካራ ነህ ብላ ትለዋለች። እንግዲህ ከዛን ክብሮም ያለውን ነገር ያሳለፈውን ነገር ሁሉንም ነገር እንግዲህ እንደዛም ታለችው ወዲያ ታሪኩ አላለቀም፣ እየቀጠለ እየነገራት እየነገራት ነው። ከዛም በመጨረሻም እስቲ ያንቺን ንገሪኝ ብሎ ሲላት ምንድን ነው ያለችው ጽናት? እኔ